ጤና ይስጥልኝ የምናብ ቲዩብ ተከታታዮች፣ በዛሬው ቪዲዮ የምንመለከተው ኮምፒውተራችን ላይ ብዙ ሰዓት ልንጠቀማቸው የምንችላቸው ፕሮግራሞች ልክ እንደ Microsoft Word እና Google Chrome፣ በተጨማሪ የ social media application ኖች ልክ እንደ ቴሌግራም፣ ኢሞ፣ ከእነዚህ በተጨማሪ ዩቲዩብ፣ ፌስቡክ እና የመሳሰሉትን ገጽታ ወይም themes ለአይናችን በሚስማማ መልኩ እንዴት ማስተካከል እንችላለን የሚለውን ይሆናል። እነዚህን ፕሮግራም እና social media ዎች በምንጠቀምበት ሰዓት አይናችን ላይ ጫና ይፈጠራል። በይበልጥ ደግሞ ማታ ላይ ተስማሚ ገጽታ መስጠት ለአይናችን እየተጠነቀቅን ነው ማለት ነው። እንደተለመደው ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ መጨረሻው አብራችሁን ቆዩ። ተመልሻለሁ። በመጀመሪያ ለማየት የምንሞክረው የ Microsoft Word ን ገጽታ ወይም theme እንዴት እናስተካክላለን ነው። Word ን ከከፈትን በኋላ እንደምታዩት light mode ላይ ነው። ወደ dark mode ለመቀየር ምን እናደርጋለን? ፋይል ላይ እንሄድና ከተዘረዘሩት ውስጥ account የሚለውን click አደርጋለሁ። እንደምታዩት Office theme የሚል አለ። እሱን click አድርጌ ሶስት አማራጮች አሉ። ከሶስቱ አማራጮች dark mode የሚለውን እመርጠዋለሁ ማለት ነው። እንደሚታወቀው Microsoft Word ላይ ያስተካከልኩት ገጽታ ሙሉ ለሙሉ የ Office package ኦች ላይ apply ይሆናል ማለት ነው። ከዛ OK ብዬ እወጣለሁ። እንደምታዩት dark mode ላይ ሆኗል። ግን ከዚህ በተጨማሪ ፔጁ ማስተካከል አለብኝ። Page ኡን ለማስተካከል ደግሞ ዲዛይን ላይ ሄጄ page color የሚለውን ላይ መርጥና የምፈልገውን lighting mode እሰጠዋለሁ ማለት ነው። በዚህ መልኩ የ Microsoft Word ን ገጽታ ማስተካከል ይቻላል። እንደምታዩት ላይናችን ትንሽ ቀለል ያለ ነው። በዚህ ለረጅም ሰዓት ብንጠቀም specially ማታ ማታ አይናችን ላይ ምንም ጉዳት አይደርስም ማለት ነው። በመቀጠል የምንመለከተው ደግሞ ብዙ ጊዜ አብዛኞቻችን የምንጠቀመው የፌስቡክን social media ነው። ለረጅም ሰዓት light mode ላይ ሆኖ ፌስቡክን ስንጠቀም በተመሳሳይ አይናችን ላይ ጫና ይፈጠራል። ይህንን ለማስተካከል account button ላይ ሄደን በቀኝ በኩል ዳር ላይ ሄደን account button arrow ዋን ከተጫን በኋላ display and accessibility የሚለውን መርጠን ቀጥሎ dark mode ን on እናደርገዋለን ማለት ነው። እንደምታዩት እኔ ጋር off ነበረ። ስለዚህ on አደርገዋለሁ። እንደምታዩት dark mode on ሆኗል። ለእይታ እጅግ ተስማሚ ነው። በይበልጥ ማታ ማታ በዚህ mode ብንጠቀም የአይናችንን ጤና መጠበቅ እንችላለን ማለት ነው። በሶስተኛ ደረጃ የምንመለከተው ዩቲዩብን ነው። ዩቲዩብን ከከፈትን በኋላ እንደምታዩት እኔ ጋር light mode ነው። አብዛኞቻችን ዩቲዩብ ላይ ብዙ ሰዓት እናሳልፋለን። የዩቲዩብን ገጽታ ማስተካከል ለአይናችን በተመሳሳይ እጅግ ጠቃሚ ነው። ይህንን ሁኔታ ለመቀየር በቀኝ በኩል ከላይ account button ኗን ከተጫን በኋላ ወደ ታች ሄደን appearance ላይ ሶስት አይነት አማራጮች አሉ። Use device theme፣ dark theme እና light theme የሚሉ አሉ። ከሶስቱ መካከል እንግዲህ dark theme ን እመርጣለሁ ማለት ነው። እንደምታዩት dark mode ን ስመርጥ ለእይታ እጅግ ተስማሚ ነው። በዚህ ገጽታ ለረጅም ሰዓት ዩቲዩብ ላይ ባሳልፍ ለዓይኔ ያን ታክል ጫና አይፈጥርብኝም ማለት ነው። በመቀጠል የምንመለከተው እንግዲህ ቴሌግራምን ነው። አብዛኞቻችን በተመሳሳይ ቴሌግራም ለብዙ ሰዓት እናሳልፋለን። የዚህንም ገጽታ ማስተካከል ለአይናችን ጥንቃቄ ማድረግ ነው። ይህንን ለማስተካከል በግራ በኩል ከላይ account button ኗን ከተጫን በኋላ night mode ን on እናደርገዋለን ማለት ነው። እንደምታዩት ቴሌግራምን night mode on ሳደርገው ለእይታ እጅግ ተስማሚ ነው። ለረጅም ሰዓት ቴሌግራም በዚህ mode ብጠቀም አይኔ ላይ ያን ታክል ጫና አይፈጥርብኝም ማለት ነው። በመቀጠል አብዛኞቻችን ብዙ ሰዓት የምናሳልፈው እንግዲህ ኢሞ ላይ ነው። የኢሞን ገጽታ ማስተካከል በተመሳሳይ ለአይናችን መጨነቅ ነው። ስለዚህ እሱን ለማስተካከል በቀኝ በኩል ከላይ account ስማችን click ካደረግን በኋላ ከታች change theme የሚል አለ። ከሱ ጎን arrow ዋን click ካደረግን በኋላ light mode እና dark mode አለ። Dark mode የሚለውን select አደርጋለሁ ማለት ነው። Dark mode on ሲሆን እንደምታዩት ለአይናችን እጅግ ተስማሚ ነው። በመቀጠል እንግዲህ የምንመለከተው Google Chrome ን ነው። አብዛኞቻችን ኢንተርኔት ለመጠቀም ይህንን browser እንጠቀማለን። የዚህን browser ገጽታ ማስተካከል እንችላለን በተመሳሳይ ማለት ነው። ይህንን ለማድረግ በቀኝ በኩል ሂደን ሶስት dot ምልክቷ ላይ ከተጫን በኋላ setting የሚለውን እንመርጣለን ማለት ነው። ከመረጥን በኋላ በግራ በኩል appearance የሚለውን መርጠን ቀጥሎ theme የሚለው ላይ በቀኝ በኩል rectangle ሏን ከተጫን በኋላ ወደ Chrome Web Store ይመራናል ማለት ነው። ከ Chrome በአጋጣሚ እኔ black theme ን install ስላደረግኩት ነው እንደምታዩት። ግን ሌላ ተጨማሪ install ማድረግ ካስፈለገኝ ለምሳሌ ይሄን yellow ገጽታ install ማድረግ ብፈልግ እሱን መርጬ add to Chrome የሚለውን button እጫነዋለሁ ማለት ነው። በዚህን ጊዜ እንደምታዩት ከታች በኩል download እያደረገ ገጽታውን install ያደርገዋል ማለት ነው። በመቀጠል እንግዲህ Chrome የመረጥኩለትን ገጽታ ይይዛል ማለት ነው። በዚህም እንደምታዩት የተሻለ ከላይን እጅግ ተስማሚ ነው ማለት ነው። በመጨረሻ የምንመለከተው እንግዲህ የኮምፒውተራችንን አጠቃላይ ገጽታ እንዴት እንደምንቀይር ነው። ይህንን ሁኔታ ለመቀየር search box ላይ ሄደን change theme ብለን ከጻፍን በኋላ change the theme የሚለውን የ control panel setting እንከፍታለን። እንደምታዩት ኮምፒውተሬ ላይ የተጫኑ ሙሉ ገጽታዎች ዝርዝር እመለከታለሁ። በቀኝ በኩል high contrast dark mode አለ። በግራ በኩል white mode አለ። ለምሳሌ white mode ን ብንመርጠው እንደምታዩት የተሻለ ነው፣ ግን ከዚህ ይልቅ dark mode ን መርጠዋለሁ ማለት ነው። በዚህን ጊዜ ሙሉ ለሙሉ የኮምፒውተር ገጽታ ወደ dark ይቀየርልኛል። ለምሳሌ YouTube ን እንክፈተው፣ automatically የ device ኡን setting ይወስዳል ማለት ነው። በተመሳሳይ ፌስቡክንም ብከፍተው ወደ dark mode ይቀየራል። እነዚህም ብቻ አይደለም፣ Microsoft Word ንም በተመሳሳይ ብንከፍተው የ device ኡን setting ይወስዳል ማለት ነው። እንደምታዩት Microsoft Word ከፍቻለሁ፣ ሙሉ ለሙሉ dark mode ነው። ከዚህ በተጨማሪ እንግዲህ task bar ኡ ስትመለከቱት dark ነው። Icon ኦችን ስትመለከቷቸው dark ናቸው። በዚህ መልኩ እንግዲህ ገጽታውን ሙሉ ለሙሉ ማስተካከል እንችላለን ማለት ነው። ለዛሬ እንግዲህ ያስኩላችሁ ይህን ይመስል ነበር። እንደተለመደው ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።